ከመመለስህ በፊት፣ ያንተ ጊዜ ከማብቃቱ በፊት በሕይወት ላይ አንድ ውሳኔ ወስን። ኢየሱስ ክርስቶስ ስለ አንተ የሞተልህ፣ ስለ አንተ የተገረፈልህ፣ ስለ አንተ የቆሰለልህ፣ ስለ አንተ ምንም ኃጢአት ሳይገኝበት በመስቀል ላይ የሚሞት እርሱ የተረገመ ነው ይላል። ያንተን እርግማን ይዞ በመስቀል ላይ የተረገመ ተብሏል። ይህንን ጌታ በሕይወት ላይ ብትሾመው፣ አዳኝ አድርገህ በሕይወት ላይ ጌታ አድርገህ ብትሾመው ዛሬ ዳግም ትወለዳለህ። ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም ጥፋት ታመልጣለህ። በእውነት እልሃለሁ ወንድሜ፣ ከዘላለም ሞት ማምለጫ መንገዱ አንድ ነው። ከሲኦል ማምለጫ መንገዱ አንድ ነው። እርሱም ኢየሱስ ነው። በኢየሱስ ያመነ አይፈረድበትም። በኢየሱስ ያመነ የዘላለም ሕይወት አለው። በኢየሱስ ያመነ፣ በጌታ በኢየሱስ ያመነ ከሲኦል ይድናል። እውነት እላችኋለሁ፣ መዳን ትፈልጋላችሁ? ማምለጥ ትፈልጋላችሁ? ዛሬ በአብ ቀኝ በክርስቶስ መሰወር ትፈልጋላችሁ? በሕይወታችሁ ላይ ስለ እናንተ መስዋዕት የሆነው፣ ስለ እናንተ ደሙን ያፈሰሰው፣ ስለ እናንተ የተገረፈውን ጌታ ኢየሱስን በሕይወታችሁ ላይ አንግሱት። ሮሜ 8:1 እንደዚህ ይላል፣ ማንም ይላል፣ እንደዚህ ይላል፣ በክርስቶስ ላሉት ኩነኔ የለባቸውም። እነግርሃለሁ፣ ኩነኔ እንዳይኖርህ የሚያደርገው በክርስቶስ ኢየሱስ ስታምን ነው። ዳግም ስትወለድ ነው። ኢየሱስ ይመጣል። ኢየሱስ ይመጣል። ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ነፃ ያወጣችኋል። ኢየሱስ እውነት ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ ሰላም ይሰጣል። ኢየሱስ ከኃጢአት፣ ከሞት፣ ከሲኦል ያድናል።
በሕይወታችሁ ላይ ጌታና አዳኝ አድርጋችሁ ብትቀበሉ፣ ዳግም ብትወለዱ ከዘላለም ሞት ትድናላችሁ። ዛሬ ስማችሁ በሕይወት መዝገብ ላይ ይጻፋል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ ይፈታችኋል። ኢየሱስ ክርስቶስ ነፃ ያወጣችኋል። ኢየሱስ ክርስቶስ ቀንበራችሁን ይሰብራል። የመዳን ቀን ዛሬ ነው፣ እርሱም አሁን ነው። ኑ፣ ኢየሱስ ይወዳችኋል። እናንተ ደካሞች፣ ሸክም የከበደባችሁ ሁሉ ኑ ወደ እኔ አለ፣ እኔም አሳርፋችኋለሁ። ዓለም አያሳርፍም፣ እውቀት አያሳርፍም፣ ገንዘብ አያሳርፍም፣ ሀብት አያሳርፍም፣ ዛሬ ያለ ዝና አያሳርፍም። ስለ አንተ ግን በመስቀል ላይ እርቃኑን የተሰቀለው፣ ጎኑን የተወጋው፣ ደሙን ያፈሰሰልህ፣ እነሆ በጭንቅላቱ የእሾህ አክሊል ያደረገው እርሱ ኢየሱስ ክርስቶስ ያድናል። እውነት እንላችኋለን። ማርያም እንደዚህ አለች፣ የሚላችሁን ስሙ አለች። ምክንያቱም እሷ የሚላትን ሰምታ በሕይወቷ ታላቅ ነገር ሆኗል። ዛሬም አንድ ነገር እንላችኋለን። የሚላችሁ፣ ቃሉ የሚላችሁ እንዲህ ነው። እርሱ ኢየሱስ እውነት ነው፣ ሕይወት ነው፣ መንገድ ነው። እውነት ትፈልጋላችሁ፣ ሕይወት ትፈልጋላችሁ፣ መንገድ ትፈልጋላችሁ። አንድ ነው መንገዱ። መንግሥተ ሰማያት መግቢያ መንገዱ አንድ ነው፣ እርሱም ኢየሱስ ነው።
ኢየሱስ መጽሐፍ ላይ እንደዚህ ይላል። ስለ አስርቱ ቆነጃጅት ያወራል። አምስቱ ቆነጃጅት ልባሞች ናቸው፣ አምስቱ ደግሞ ቆነጃጅት ሰነፎች ናቸው ይላል። የሚገርማችሁ አስሩ ሙሽራቸውን ይጠብቁ ነበር። ሙሽራቸውን እየጠበቁ ልባሞቹ አምስቱ ቆነጃጅት ትርፍ ዘይት ይዘዋል፣ ሰነፎቹ ዘይት አልያዙም ነበር ይላል። እንቅልፍ እንቅልፍ ብሏቸው፣ እንቅልፍ ከብዶባቸው ተኙ። ልክ ሙሽራቸው መምጣቱን ሲሰሙ ነቁ። ነቁና ዘይት ለመግዛት ሰነፎቹ ወጡ። የሚገርመው ልባሞቹ ከሙሽራቸው ጋር ሄዱ። ሙሽራቸውን ተቀበሉት። በጊዜያቸው የተዘጋጁ የነቁ ቆነጃጅት፣ አምስቱ ቆነጃጅት ከሙሽራቸው ጋር አንድ ላይ ሄዱ እና በሩ ተዘጋ። እነዛ ሰነፎች በጊዜያቸው ዘይት ያላዘጋጁ መጡ። ደጁን አንኳኩ ይላል። ሲያንኳኩ እንደዚህ አላቸው፣ ጊዜውንና ሰዓቱን አታውቁምና ትስታላችሁ። ስለዚህ እየነቃችሁ ሁኑ። ወዳጆቼ፣ ዛሬ በየጎዳናው፣ ዛሬ በየገበያው፣ ዛሬ በየአስፋልቱ ወንጌል የሚሰበክልህ ለምን መሰለህ? ጌታ ኢየሱስ ከመምጣቱ በፊት እንድትነቃ ነው።
ማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው። ይህም ኢየሱስ ስለ ኃጢአታችንና ስለ በደላችን ከዛሬ 2000 ዓመተ ምህረት በፊት ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለ
YouTube channel የምትከታተሉ ቅዱሳን ሁላችሁም በዓለም ዙሪያ ያላችሁ የክርስቶስ ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? ሁሉ መልካም ነው? እኔ ጋር ጌታ ይመስገን። ዛሬ ወደፊታችሁ እንድቀርብ ያደረገኝ አንድ ከፊታችን ያለ ታላቅ አገልግሎት አለ። አሁን ከምናገረው ንግግር በፊት ያያችሁት ይተላለፍላችሁ የነበረው የተመለከታችሁት በተለያየ ስፍራ ላይ የሰራናቸው የወንጌል ስርጭቶች ናቸው። የአደባባይ የወንጌል ስርጭት የጀማ ስብከት ነው። እግዚአብሔር ራእዩን ከሰጠኝ ጊዜ አንስቶ በተለያዩ ክፍለ ሀገራት በመዞር ገጠር ከተማ በመግባት ወንጌል ባልተሰበከባቸው ስፍራዎች በመሄድ ወንጌልን እየሰራን እንገኛለን። እንግዲህ የድል ብስራት ወንጌል ዓለም አቀፍ ቤተ ክርስቲያን ወንጌል በምድሪቱ ላይ እየሰበከች ያለች ቤተ ክርስቲያን ነች። ስለዚህ ቅዱሳን ዛሬ መልእክቴ አንድ መልእክት ነው። በጣም የወንጌል ሸክም ያላችሁ ኢትዮጵያውያንና ኤርትራውያን በዓለም ዙሪያ ያላችሁ የሰዎች መዳን የሰዎች ከጨለማ ወደሚደነቀው ብርሃን መምጣት የሚያስደስታችሁ በቤታችሁ ናችሁ የምትቃትቱ ወንጌል ሲሰበክ በጎዳና፣ ወንጌል ሲሰበክ በገበያ፣ ወንጌል ሲሰበክ በአደባባይ ደስ የሚላችሁ ቅዱሳኖች ዛሬም ከኛ ጋር አብራችሁ ይህንን ወንጌል እንድታገለግሉ ዛሬ ጥሬን አቀርባለሁ ማለት ነው። ከፊታችን ባለው ጥር ከ14 እስከ 16 ድረስ በጉራጌ ዞን በቡይ ከተማና በውስጧ ባሉ ገጠሮች ዞረን ወንጌል ለመስበክ የምስራችን ወንጌል ለመናገር ዝግጅት ላይ ነን። እንግዲህ እንደምታውቁት በየአመቱ በ10 ከተሞች ላይ ወንጌል ባልተሰበከባቸው የምስራች ወንጌል ባልተደረሰባቸው ስፍራዎች ሁሉ እየገባን አንዳንድ ከተሞች ላይ በመታሰር፣ በመወጋት፣ በመገረፍ በተለያየ አቅጣጫ ከዚህ በፊት ያለፉት ዘመናቶችን አሳልፈናል። ወዳጆቼ መጽሐፍ ቅዱስ እንደሚለው ማለት ወንጌል በሚሰበክበት ስፍራ ተጽዕኖ ይኖራል፣ ስድብ ይኖራል፣ ዱላ ይኖራል፣ የተለያዩ challenge ኦች ይኖራሉ። እንግዲህ እግዚአብሔር ይህንን ሸክም በውስጤ ላይ ካስቀመጠበት ጊዜ አንስቶ በተለያየ ስፍራ ላይ መንፈሳዊ ልጆቼን ይዤ ስንቀሳቀስ ብዙ በሕይወታችን ያለፉ ነገሮች አሉ። በእርግጥ አንድ ነገር አውቃለሁ። ወንጌልን ይዘን ስንሰማራ፣ ወንጌልን ይዘን ስንወጣ የጨለማው መንግስት ስለሚፈርስ፣ የእግዚአብሔር መንግስት ስለሚሰፋ የሚቃወሙ ብዙዎች ናቸው። ስለዚህ ወዳጆቼ በዚህ የወንጌል ስርጭት ላይ እንድትጸልዩልን፣ እግዚአብሔር ነፍሳትን አሳልፎ እንዲሰጠን፣ ትውልድን አሳልፎ እንዲሰጠን በጌታ ፍቅር እጠይቃችኋለሁ። እንደገና ደግሞ አብራችሁን ከጎናችን እንድትቆሙ፣ ይህንን የወንጌል አገልግሎት እንድታገለግሉ በጌታ ፍቅር ጋብዛችኋለሁ። በዚህ በ2013 በ10 ከተሞች አቅደን በተነሳንባቸው ከ10 ከተሞች መካከል በቅርብ ከአንድ ሳምንት በፊት አከናውነናል። አንድ ከተማ ላይ ገብተን ሰርተናል። አብያተ ክርስቲያናት ተቀብለውናል። ቃለ ሕይወት ቤተ ክርስቲያን አርፈን ወንጌልን ሰርተናል። ወንጌል ሰርተን ነፍሳት ድነው ወጥተናል። አሁን ይሄኛው ሁለተኛ ከተማችን ነው። በዚህ ዙር በዚህ በ2013 ከያዝናቸው 10 ከተሞች መካከል ሁለተኛ ዙር ነው። ሁለተኛ ዙር ደግሞ በጉራጌ ዞን ቅድም እንዳልኳቸው በቡይ ከተማና በዙሪያው ባሉ ገጠሮች ነው ገብተን የምንሰራው። እንግዲህ አንድ ጊዜ ወንጌል ለመስራት ስንወጣ እስከ 35 ልጅ ይዤ ነው የምንቀሳቀሰው። ያ ማለት ሁለት ሁለት ሶስት ሶስት ሆነን አንድ ለአንድ ወንጌል ስርጭት ገጠር ድረስ ገብተን ስለምንሰራ ከዛ ደግሞ የጀማ ስብከት ይኖረናል። እንደገና ደግሞ ከአብያተ ክርስቲያናት ጋር ከገነት ቤተ ክርስቲያን ጋር በመሆን በዛ ማታ ማታ ልዩ ፕሮግራም አዘጋጅተናል ለአብያተ ክርስቲያናት ከ11 ሰዓት ጀምሮ። ቀን ቀን ግን ወንጌል እየሰበክን እንውላለን ማለት ነው። ስለዚህ የወንጌል ሸክም ያላችሁ ሰዎች፣ የሰዎች መዳን፣ የሰዎች ማምለጥ፣ የሰዎች መፈታት ግድ የሚላችሁ ሰዎች፣ ወንጌል ሲሰበክ ደስ የሚላችሁ፣ የምስራች ወንጌል ሲነገር ደስ የሚላችሁ ሰዎች ይኸው ይህንን አገልግሎት እንድትደግፉ በጌታ ፍቅር እጠይቃለሁ። መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 15ን ስታዩ የሚገርም መልእክት ታገኛላችሁ። ኢየሱስ ክርስቶስ ስለጠፋው በግ የተናገረውን መልእክት ታገኛላችሁ። የጠፋው በግ እግዚአብሔር አምላክ የሚደሰትበት፣ እግዚአብሔር አምላክ ከሚደሰትበት አንዱ፣ ሰማይ ከሚደሰትበት አንዱ የጠፋውን ስንፈልግ፣ የምስራቹ ላልደረሰላቸው ሰዎች የምስራቹን ስናደርስ ነው። እግዚአብሔር የሚደሰተው በምንም አይደለም። ሰማይን ማስደሰት የሚቻለው በምንም ነገር አይደለም። ሰማይ የሚደሰተው፣ እግዚአብሔር የሚደሰተው ሰዎች ሲድኑለት ነው። የጠፉ ሰዎች ሲመለሱለት ነው። ስለዚህ እግዚአብሔርን ለማስደሰት፣ ሰማይን ለማስደሰት አንድ ነገር ማድረግ ነው። ለሰዎች ወንጌልን መመስከር ነው። እግዚአብሔር በምድር ላይ ቤተ ክርስቲያንን ያስቀመጠበት ዋናው ዓላማው ይሄ ነው። እኔንና እናንተን በልዩ ልዩ ስፍራ ያስቀመጠን ለዚህ ዓላማ ነው። ሰዎች በእኛ እንዲድኑ፣ የምስራች ወንጌል በእኛ እንዲሰበክ ነው። ቅድም ባነሳሁላችሁ በሉቃስ ወንጌል ምዕራፍ 15 ላይ ኢየሱስ ክርስቶስ ለጻፍትና ለፈሪሳውያን ሲናገር የነበረው ይሄ ነው። 100 በጎች ያሉት ሰው አንዱ በግ ቢጠፋበት 99ኙን በጎች ትቶ አንዱን ፍለጋ አይሄድምን አላቸው። ወዳጆቼ፣ ከእናንተ መካከል አለ 99ኙን በግ ትታችሁ አንዱ ቢጠፋ አንዱን በግ ፍለጋ አትሄዱምን አለ። 99ኞቹን ትታችሁ አንዱን በግ ፍለጋ ትሄዳላችሁ አለ። ባገኛችሁት ጊዜ በጫንቃችሁ ላይ ትሸከሙታላችሁ። ከዛ ለወዳጆቻችሁ ለጓደኞቻችሁ የጠፋውን በጌ አገኘሁት ትላላችሁ፣ ትደሰታላችሁ አለ። ታዲያ አለ ሰማይ የሚደሰተው በአንድ ሰው መዳን ነው አለ። ከ99 ጻድቃን ይልቅ አንድ ሰው ሲድን፣ አንድ ሰው ሲያመልጥ ሰማይ ይደሰታል። ስለዚህ ቅዱሳን ይህንን የ YouTube channel የምትከታተሉ እግዚአብሔር የሚደሰተው ለነፍሳት ስንጸልይ፣ ሰዎች ወደ እግዚአብሔር መንግስት ሲቀላቀሉ በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል፣ በመላእክቱ ዘንድ ታላቅ ደስታ ይሆናል። ስለዚህ ይህንን አገልግሎት አብራችሁን አገልግሉ፣ ወንጌልን አብረን እንስበክ። መጽሐፍ ሲናገር ሂዱ ወንጌልን ለፍጥረት ሁሉ ስበኩ ነው የሚለው። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል። አብዛኛው ወደ ገጠሩ ማህበረሰብ ወርዳችሁ ስታዩ ባለፉት ብዙ ዘመናት ገብቻለሁ፣ መንፈሳዊ ልጆቼን ይዤ እኔም ገብቼ ሰብኬያለሁ። በብዙ challenge ውስጥ ሆነን ሰብከናል። በብዙ የሚጠጣ ውሃ ጠፍቶ የኩሬ ውሃ እየጠጣን ሰብከናል። ብዙ challenge ኦች በህይወታችን አልፏል። ከዚህ በፊት በነበሩ ዘመናት ታስረናል፣ ተደብድበናል የምስራቹን ለመስበክ። ታዲያ ወዳጆቼ ዛሬ አንድ ነገር እላችኋለሁ። ይህንን አገልግሎት ደግፉ። አብረን እናገልግል፣ አብረን ወንጌል እንስበክ። የገጠሩ ማህበረሰብ ጋር እስከታች ወርደን ወንጌልን እንስበክ። በእውነት እላችኋለሁ ይህንን ወንጌል አብራችሁን መስበክ የምትፈልጉ ሰዎች ላበረታታችሁ እፈልጋለሁ። በውስጣችሁ እንደሚሰማችሁ የወንጌል ሸክም ያላችሁ ሰዎች፣ የሰዎች መዳን የሚያስደስታችሁ ሰዎች በ screen ኑ ላይ ባለው account number መሰረት አስገብታችሁ አብረን ወንጌል እንስራ። ከጥር 14 እስከ 16 ድረስ ለ3 ቀን የሚቆይ የወንጌል ስርጭት አለ። እኛ ግን ቀደም ብለን ገብተን ከተማይቱ ላይ እንጸልያለን። ጸልየን ወንጌልን እንሰብካለን። እናንተ ደግሞ በገንዘባችሁ ከጎናችን ቁሙ። የመኪና ክራይ አለብን፣ የ speaker ክራይ አለብን፣ የምግብ ወጪ አለብን። 35 ልጆችን ይዤ ስንቀሳቀስ ከፍተኛ ወጪ ነው ያለው። ስለዚህ ወዳጆቼ ይህንን ራዕይ ደግፉ። በውስጣችሁ በሚያሳስባችሁ ዘራችሁን ዝሩ፣ አብራችሁን ወንጌልን ስበኩ። ይህንን ስለምታደርጉ ደግሞ አብራችሁን ከጎኔ ስለምትቆሙ እግዚአብሔር አምላክ ይባርካችሁ። ዘመናችሁ ይባረክ፣ ትውልዳችሁ ይባረክ። በዚህ አመት የመጀመሪያውን ከተማ ሰርተናል። የቡይ ከተማ ሁለተኛው ከተማ ነው። በጉራጌ ዞን በሶዶ ወረዳ ቡይ ከተማ ላይ ተባረኩ። እወዳችኋለሁ። እግዚአብሔርን መንግስት ስራ ወንጌልን ተያይዘን እንሰብካለን። ምድራችን በወንጌል ትታረሳለች። ኢየሱስ በኢትዮጵያ ምድር ላይ ከፍ ይላል። ክብር ለኢየሱስ። ወንጌል በገጠርም በከተማም ይሰበካል። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ዘመናችሁ ይባረክ። በነገር ሁሉ ተባረኩ። የጌታ ሰላም ይብዛላችሁ።